የኮልፌ ቀራኒዮ ክፍለ ከተማ የበጎ ፍቃድ ቀንን በማስመልከት በክረምት በጎ ፍቃድ ያስገነባቸውን የአቅመ ደካማ ቤቶችን በማጠናቀቅ ለተጠቃሚዎች አስተላልፏል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የፋይናንስና ኢኮኖሚ ልማት ቢሮ ኃላፊ ወይዘሮ ነጂባ አክመል በተገኙበት የመኖሪያ ቤቶቹ ቁልፍ ርክክብም ተደርጓል። ክፍለ ከተማው ረዳት አልባ አረጋውያን፣ አቅመ ደካሞች ላይ አተኩሮ ሲሰራ መቆየቱን የክፍለ ከተማው ዋና ስራ አስፈጻሚ አቶ ገብሬ ዳኘው የገለጹ ሲሆን፣ ጳጉሜ 1 የበጎ ፍቃድ ቀንን ምክንያት በማድረግም በ18 ሚሊዮን ብር የተገነቡት የመኖሪያ ቤቶች ለ39 አባወራዎች መተላለፋቸውን አስረድተዋል።
ዛሬ እያስመረቅናቸው ያሉ ቤቶች እንደ ክፍለ ከተማ 39 ናቸው። ለእነዚህ 39 ቤቶች ወደ 18 ሚሊዮን ብር ባለሀብቶቹ ወጪ አድርገዋል። እንዲሁም ከሰዓት በኋላ ለምናካሄደው ፕሮግራም ይሄ ማዕድ ማጋራት ፕሮግራም ከ5 ሚሊዮን ብር በላይ ገንዘብ ተሰባስቦ ስራ ላይ ይውላል። ይህን አስተዋጽኦ እያበረከታችሁ ያላችሁ ባለሀብቶች በኮልፌ ክፍለ ከተማ ሕዝብ ስም እጅግ ከፍ ያለ ምስጋና ማቅረብ እወዳለሁ።
በመርሃ ግብሩ ላይ ተገኝተው የመኖሪያ ቤት ቁልፎቹን ለተጠቃሚዎች ያስረከቡት በምክትል ከንቲባ ማዕረግ የአዲስ አበባ ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ ወይዘሮ ነጂባ አክመል በጎ ፍቃድ አገልግሎትን የበለጠ ለማጠናከር ባለሀብቱን አስተባብሮ የመስራት ተግባር በተለየ መልኩ መጀመሩንና ይህንን አቅም ተጠቅሞ አቅም የሌላቸውን ተጠቃሚ ማድረግ ስራ ተሰርቷል ሲሉ ገልጸዋል።
ማከናወን እንችላለን ማለት ነው።
ሰርተው ገቢ ማግኘት የማይችሉ፣ ደጋፊ የሌላቸው አካላትን ለመኖር ምቹ ያልሆነው መኖሪያ ቤታቸውን የማደስ፣ እንዲሁም ደግሞ በተለይ በኑሮ ውድነት ምክንያት ጫና የደረሰባቸውን አካላት ደግሞ ማዕድ የማጋራት ተግባር በስፋት በአመቱ ስናከናውን የቆየ ነው።
ስለዚህ የክብር እንግዶች እስኪሄዱ ድረስ ሁላችሁም በያላችሁበት ቆም ቆም በሉና የተሰጠው እየወሰደ ይወጣል። በያላችሁበት ቆሙ። ስትጠሩ።
እንግዲህ የዚህ አካል የሆነው ዛሬ ኮልፌ ክፍለ ከተማ እንዳያችሁት 39 ቤቶች ታድሰው ለአቅመ ደካማ ቤቶች የማስረከብ ስራ ተሰርቷል። በየአካባቢው ደግሞ የማዕድ ማጋራት አለ። So በዚህ ሂደት ላይ እንግዲህ ብዙ አቅም አለ፣ ለሌላው መለገስ የሚችል አለ። ደግሞ ባህላችንን መረዳዳት መደጋገፍ አለ። ይሄን ያለውን አቅም እንደ መንግስት አስተባብሮ አሳይቶ አቅም የሌለው አካል ደግሞ ተጠቃሚ እንዲሆን የማድረግ ስራ ነው እየሰራ ነው ያለው።
የበጎነት ቀንን ስናከብር ሽብርተኛው የህወሓት ጦር የከፈተውን ጦርነት በመመከት ኃላፊነታችንን የምንወጣበትም ሊሆን ይገባል ያሉት ወይዘሮ ነጂባ ኢትዮጵያን ለማፍረስ የተነሱ እኩይ ኃይላትን በመመከት አንድነትን ማጠናከር ይገባልም ብለዋል።
የበጎ ተግባር እያንዳንዷን ነገር የልማት ተግባራት በከተማችን ማከናወን የምንችለው ሀገር ሰላም ሲሆን፣ አካባቢያችን ሰላም ሲሆን ነው። ስለዚህ በቅርብ ደግሞ የጥፋት ኃይሉ በድጋሚ ጦርነት ከፍቶ እያከናወነናል። በዚህ ሂደት ላይ የከተማችን አስተዳደር ለመከላከያ ሰራዊት እንደ ወትሮ ሁላ በሞራል፣ በገንዘብ ወጣቶች ሰራዊቱን በመቀላቀል ያደረጉት አስተዋጽኦ አለ። አሁንም እሱን ለማድረግ ዝግጅት ጀምረናል። እናቶች ስንቅ እያዘጋጁ ነው። ይህን አጠናክረን መቀጠል።
በዘመናዊ መልኩ በአጭር ጊዜ የተጠናቀቁትን የመኖሪያ ቤታቸውን የተረከቡት ነዋሪዎችም የከተማ አስተዳደሩና በየደረጃው ለተሳተፉ በጎ ፈቃደኞች ምስጋና አቅርበዋል።
ለዚህ ያበቁን እድሜ ይስጣቸው፣ እድሜና ጤና ይስጣቸው። ትልቁም ትንሹ ወጣቱም የ14 ክፍል ልጆቹ ሁሉም እድሜ ይስጣቸው።
መንግስቱ ነው ይግባ፣ እናንተ ሁናችሁ ግቡ። ምን ሰው ጤና ተሆነ እኮ ምንም አጣ አይደለ? እንኳን እኔ ቤቱ ሰራልኝ እንጂ ለምን ሽምብራ ቆርጥሜ አላድርም። እና እግዚአብሔር ይስጣችሁ፣ እናንተም እድሜ ይስጣችሁ።